ወደ ራእይ ዮሐንስ ምዕራፍ 4 ልውሰዳችሁ። ምዕራፍ 4 ቁጥር 8 ላይ ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ነጠላ ነው ይሄ እንዳለ በነጠላ ቁጥር ነው የተቀመጠው። መጨረሻ ላይ ምን ሄደው ወደዛ ነው፣ ምን ሄደው ወደዛ ነው እና ቅዱስ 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 እየተባለ ስለ ሶስት አይናገርም። ቅዱስ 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 ይልና ማን ነው እሱ? እነዚህ ሶስት ቅዱሳን ናቸው? አይደሉም። የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ። ሌላው ይቅር፣ ስለ ሌላው የሚጠራጠሩ ሰዎች ቢኖሩ እሺ፣ የሚመጣው ማን መሆኑን የሚጠራጠር ማንም የለም። ክርስቶስ ኢየሱስ ነው። የሚመጣውን ማንም የሚጠራጠር የለም፣ ክርስቶስ ኢየሱስ ነው። ነገር ግን የሚመጣውን ከውስጥ ነጥለን እንዳንወስድ ቅዱሱም እሱ ነው። ቅዱስ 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 እሱ ነው። የነበረው የሚመጣ ብቻ አይደለም፣ የነበረው ያለውም የሚመጣውም ብቻ አይደለም፣ ሁሉን የሚገዛ ብቻ አይደለም። ጌታ አምላክ፣ በጌትነት ጌታ፣ በአምላክነት አምላክ እየተባለ ቀንና ሌሊት የሚነገርለትን እኛ አሁኑኑ እንጀምረዋለን። እንጀምረዋለን ባንልም አሁኑኑ እናደርገዋለን። ወደ ታች አያርፉም። እንስሶቹም በዙፋን ላይ ለተቀመጠው፣ ነጠላ ነው፣ የተቀመጡ የሉም። በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ፣ የትኛው ነው ይሄ በዙፋን ላይ የተቀመጠው? እላይ ቅዱስ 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 የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ የሚባለው ነው በዙፋን ላይ የተቀመጠው። ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ፣ ላይ ጌታ አምላክ አይደለም የተባለው? ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ሃሌሉያ፣ እግዚአብሔር ይመስገን። በራእየ ዮሐንስ ምዕራፍ 11 ላይ ደግሞ እንዲህ የሚል ድንቅ ቃል አለ። ራእየ ዮሐንስ ምዕራፍ 11 ቁጥር 15 እስከ 18። ሰባተኛውም መልአክ ነፋ፣ በሰማይም የዓለም መንግስታት፣ አስተውለን እንየው፣ የዓለም መንግስታት ለጌታችንና ለእርሱ ለክርስቶስ ሆነች። መንግስቱ ለማ ሆነች? ለክርስቶስ ሆነች። ለዘለዓለምም እስከ ዘለዓለም ይነግሳል። ይነግሳል። ንጉሱ ማን ነው? ክርስቶስ። ነጠላ ይነግሳል። ቁጥር 17 ያለህና የነበርህ ሁሉን የምትገዛ ጌታ እግዚአብሔር ሆይ ታላቁን ኃይልህን ስለያዝህ ስለነገስህም። ማን ነው ይነግሳል የተባለው? ወደ ላይ ውጡ። የአምላካችንና የጌታችን መንግስት ለክርስቶስ ሆነች፣ ለዘላለም ይነግሳል፣ ይነግሳል፣ ይነግሳል። እሺ፣ ያለህና የነበረህ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝህ ስለነገስህም። ማን ነው ይነግሳል የተባለው? ክርስቶስ። ማን ተባለ? ጌታ እግዚአብሔር ሆይ ስለነገስህም እናመሰግንሃለን። አሕዛብ ተቆጡ፣ ይቆጡ። አሁንም ስለነገስህም እግዚአብሔር ሆይ። እግዚአብሔር ይመስገን። ክርስቶስ ኢየሱስ እግዚአብሔር ነው። የትኛው እግዚአብሔር? እግዚአብሔር አብ የሚባልለት ብቸኛው እግዚአብሔር። እንደዛ ተብሎ የሚዘመርበት ቀን እየመጣ ነው። ሰማይ ላይ ከመዘመሩ በፊት ግን እዚህ እቺ ቤተ ክርስቲያን ትዘምራለች፣ ጌታ እግዚአብሔር ሆይ እያለችው። በራእይ ዮሐንስ ምዕራፍ 21 ላይ፣ ራእይ ዮሐንስ ምዕራፍ 21 ቁጥር 22፣ 21:22 ላይ፣ ይሄ በጣም ድንቅ ቃል ነው። በጣም ድንቅ ቃል ነው። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም የሚል ቃል አለ። ሁሉን የሚገዛ ጌታ አምላክና በጉ መቅደሷ ናቸው። መቅደስ ሁልጊዜ ሁለት ክፍል አለው። አንድ መቅደስ ነው፣ ግን ሁለት ክፍል አለው። ቅድስትና ቅድስተ ቅዱሳን። ይሄ የሌለው መቅደስ የለም። እስራኤል አያቅም፣ እኛም አናቅም፣ መጽሐፍ ቅዱስ አያቅም። ስለዚህ ይሄንን ምን አደረገው? መቅደሱን ጌታ አምላክና በጉ መቅደሷ ናቸው። የውስጠኛው ክፍል ጌታ አምላክ ነው፣ በጉ የውጨኛው ክፍል ነው። መቅደሱ ሙሉ የሚሆነው መቅደስ የሚባለው በጉና ጌታ አምላክና በጉ አንድ ላይ ሲሆን ነው። ይኸው ይህንን የሚያሳየን ሙሴ በዕብራውያን ምዕራፍ 8 ከቁጥር 5 እስከ 6 በምናጠናበት ጊዜ፣ ዕብራውያን ምዕራፍ 8 ቁጥር 5 እስከ 6 ሙሴ ለሰማያዊ ነገር ምሳሌና ጥላ የሆነውን ድንኳን እንዲሰራ ነው የተነገረው። ምንድን ነው የሰማያዊ ነገር? ሰማይ ምን አለ? ይሄ ስላለ። ስለዚህ ያንን በበጉና በመለኮትና በስጋ ሰውነት በኩል ያለውን የመቅደስ ትስስር ለማሳየት እዚህ ያን ምሳሌ የያዘ ድንኳን እዚህ ጋር አስደኮነ እግዚአብሔር። ግን የማን ምሳሌ ነው? በሰማይ እንደምታየው ምሳሌ ለመስራት ተጠንቀቅ ብሏል። ከምሳሌው ተሻግረን ወደ ዋናው ጥላ ወዳልሆነው አካል ወደሆነው በምንሄድበት ጊዜ አንድ ሰማያዊ መቅደስ እናያለን። ያም መቅደስ መለኮትና መለኮት ያደረበትን የስጋ ሰውነት በክብር እናያለን። በጉንና በበጉ ውስጥ ያለውን መቅደሱ ያኔ ሙሉ ይሆናል። በዛ ሌላ መቅደስ አላየሁም ማለት ነው። ኦ ሃሌሉያ! ይህን ለማሳየት ነበር ጌታ ኢየሱስ ክርስቶስ ይህን ቤተ መቅደስ አፍርሱት በ3 ቀን አነሰዋለሁ ያለው። ሃሌሉያ! ራእይ ዮሐንስ ምዕራፍ 22 ላይ ቁጥር 3 እንዲህ ይላል፣ ከእንግዲህ ወዲህ የእግዚአብሔርና የበጉም ዙፋን፣ ይቅርታ፣ አዎ፣ ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። ይሆናሉ አይልም። እኛ እየተገፋፉ የሚቀመጡ ወይም በሁለት የተነጣጠለ ዙፋናት ላይ የሚቀመጡ የአምላክ አካላት የሉንም፣ ሊኖረንም አይችልም። ስለዚህ በነጠላ ቁጥር የእግዚአብሔርና የበጉ ዙፋን በእርሱ ውስጥ ይሆናል። አቤት ይልና ባሪያዎቹም ያመልኳቸዋል አይልም፣ ያመልኩታል። ፊቱንም ያያሉ። ወይ እግዚአብሔር ፊቱ ሰውነቱ ያ መጽሐፍ ቅዱስ የሚናገርለት የክብሩ መንጸባረቅና የባህሪው ምሳሌ ተብሎ የተናገረለትን ያንን የክርስቶስ ሰውነት ፊት፣ በዛ ፊት ውስጥ እግዚአብሔር ሆኖ በዛ ገላ በዛ ሰውነት በኩል ነው እግዚአብሔር ዙፋን ላይ የሚቀመጠው እንጂ እግዚአብሔር መንፈስ ነው። ስለዚህ እዛ ዙፋን ላይ ክርስቶስ ሲቀመጥ እግዚአብሔር ተቀመጠ ይባላል። በክርስቶስ ሰውነት በኩል ሆኖ እግዚአብሔር ተቀመጠ። ስለዚህ ያ ዙፋን የእግዚአብሔርና የበጉ ዙፋን ይባላል። ሲጠራ ግን አንተ ተብሎ ነው የሚጠራው እንጂ እናንተ አይባልም። ያመልኩታል ይላል እንጂ ያመልኳቸዋል አይባልም። ፊቱን ያያሉ ይላል እንጂ ፊቶቻቸውን ያያሉ አይልም። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በመጨረሻም ዘካርያስ ምዕራፍ 14 ከቁጥር 5 ጀምሮ ያለውን ቃል እናያለን። ዘካርያስ ምዕራፍ 14 ከቁጥር 5 ጀምሮ የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬም እግዚአብሔር ከቅዱሳኑ ሁሉ ጋር ይመጣል። ማን ይመጣል? አምላኬ እግዚአብሔር። የቱ እግዚአብሔር? ያ አንድ ብቸኛው አብ የሆነው እግዚአብሔር ይመጣል። እንዴት ሆኖ ግን ነው የሚመጣው? ያ የማይታየው እግዚአብሔር፣ ያ ማንም ሊቀርበው በማይችል ብርሃን የሚኖር እግዚአብሔር፣ ያ ሰማይ ዙፋኔ ምድርም የእግሬ መረገጫ ናት ብሎ የተናገረ ሰማይን ምድርን የሞላ እግዚአብሔር እንዴት ሆኖ ነው የሚመጣው? እንዴት ሆኖ ነው በኢየሩሳሌም የሚቆመው? እግዚአብሔር ይመስገን። እግዚአብሔር ቀድሞውኑ ለዚህ ሁሉ ሲል ለማዳንም ለመንገስም በዙፋን ላይ ለመቀመጥም ከሕዝቡ ጋራም አብሮ ለመኖርም ስጋን አዘጋጅቷል። ስለዚህ በዛ ስጋ ሰውነት ሆኖ በክብር ይመጣል። ስለዚህ ነው መጽሐፍ ቅዱስ ክርስቶስ በአባቱ ክብር ሲመጣ የሚባልለት። እግዚአብሔር ይመስገን። ያን ጊዜ ቁጥር 9 ላይ እግዚአብሔርም በምድር ሁሉ ላይ ይነግሳል። ይህንን ብዙ የእምነት ክፍሎች ያውቁታል። እግዚአብሔር በሚል ሳይሆን ክርስቶስ በሺህ ዓመት ግዛት ጊዜ በምድር ላይ ሁሉ እንደሚነግስና ሰይጣን እንደሚታሰር በብዙ የክርስትናው የእምነት ክፍሎች ሙሉ በሙሉ ይታመናል። እዚህ ክፍል ላይ ግን እግዚአብሔር፣ የቱ እግዚአብሔር? አንዱ እግዚአብሔር ይመጣል፣ በምድር ላይ ይነግሳል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። ይህንን ቃል ከራእይ ዮሐንስ ምዕራፍ 19 ጋር አገናኝተን እንየው። ምዕራፍ 19 ቁጥር 11 እስከ 16 እግዚአብሔር በምድር ሁሉ ላይ ይነግሳል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱን ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው።
ይሄ ኢየሱስ ነው እግዚአብሔር ሆኖ በደብረ ዘይት ተራራ ላይ የሚቆመው። ይሄ ኢየሱስ ነው እግዚአብሔር ሆኖ የሚፈርደው። ሌላ አምላክ የለም። ሌላ እግዚአብሔር የለም። እግዚአብሔር ሁላችሁንም ይባርክ።